ከዚህ በኋላ እንደውም ዘና ነው የምለው። ለካ እንዲህ ነው መዝናናት። ወይኔ አይ እስካሁን እኮ ምንም ይኸው አይ ወይኔ እናቴ ኢትዮጵያ እናት አሁን ወደ ቤት ልሂድ እንዴ? አንተ ና ዘፈን ክፈት፣ ዘፈን። ኢትዮጵያ የኔ እናት አትከፊብኝ፣ አይዞሽ ይሄም ቀን ያልፋል የሚል ዘፈን አላችሁ እንዴ? ለነገሩ እንዴት ይኖራችኋል? የለም።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። ያው ፍትፈታ ነገር ምናምን አጠባ ሲኖር እመጣለሁ። እንዴት አላችሁልኝ? መልካም ጁማ ሙስሊም እህት ወንድሞቼ፣ መልካም ጁማ፣ መልካም የጁማ ቀን እንዲሆንላችሁ እመኛለሁ ማለት ነው። ኦርቶዶክሳውያንም እንኳን ለዚች ቀንና ዕለት ሰዓት አደረሳችሁ። ነገ ደግሞ መድኃኔዓለም ነው። እንኳን ለዚች ቀን አደረሰን። ነገ ደግሞ በጣም ምርጥ ቪዲዮ ምስክርነት እለቅላችኋለሁ። እግዚአብሔር አምላክ ያው እኔ ከሞት የዳንኩበት እስከ ልጆቼ ነገ አምስተኛ ቀኔ ነው። ነገ ምርጥ ቪዲዮ አዘጋጅቼ እልክላችኋለሁ። የ5 ዓመት ህይወታችን ምን ይመስላል የሚለውንን አሳያችኋለሁ ማለት ነው። እና ውድ ወገኖቼ ዛሬ የመጣሁበትኝ እመቤት ካሳ ሰከረች። ጉድ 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 ጉድ! ትልቁ ሊጥ ነው የሚባል፣ ትልቁ ዳቦ ሊጥ ሆነ። ትልቁ ሊጥ ዳቦ ሆነ ነው። ትልቁ ዳቦ ሊጥ ሆነ። እንደዚህ ነው የሚባል። አንድ እንትን አልኩት እና እመቤት ካሳ ሰከረች ተብሎ ጠዋት ቀውጢ ሁኗን፣ ሰፈሩ ሁሉ መንደሩ ሁሉ ቀውጢ ሁኗን። እኔም ተነስቼ ሃሎ ብል ሃሎ ብል ሃሎ ብል የምትመልስልኝ መሰላችሁ? ውድ የሀገሬ ልጆች block አድርጋኝ እንደሆነ አላውቅም እና ስልኳም አይሰራም ማለት ነው። እና እመቤት ካሳ ምን ሆና ነው? ወያቦ እሙዬ ምንድን ነው የሆነችው? ማን ነው እንዲስ ጢም ቢራዋ እስከሚወጣ እያሰከራት ነው? ምንድን ነው? እና አዲስ ሙዚቃ ልትለቅ ብላ የዛንን የደስደስ ቢራ ስትጠጣ ስትጠጣ ድራፍት የለ ቢራ የለ ውስኪ የለ አሉ። በቃ ስትጠጣ ነው ያደረችው። እና ያው ውጭ ላይ ወድቃ ሰክራለች ብለውኛል። ወይ እናንተ የሴት ሰካራም እንደው ኧረ ኡፍ አይጣል ነው አይጣል ነው አይጣል ነው። አሁን የሚሰከርበት ዘመን ነው። ኧረ እሙዬ ምን ሆነሽ ነው? እና ያው እመቤት ካሳ ሰክራለች ከሚለው ላይ ብዙ ዜናዎች ተነግረዋል ማለት ነው። ግን ይሄን ምናልባት ለድራማ ሰርተው ሊሆን ስለሚችል ወይም ደግሞ የቆየ ሊሆን ስለሚችል ግን የእኛ ሰው ያው አዲስ ነገር ምን ተለቀቀ ምን ተፈጠረ እያላችሁ ስለምትሮጡ ብቻ ነው ሙቀቱ የሁላችሁ ሊገለኝ ወይ አያችሁ፣ ሙቀቱ በስመ አብ በጣም ሙቀት ነው። ድንዝዝ ብዬላችኋለሁ በሙቀት ምን ልሁን እንግዲህ። ከሙቀት ላይ ደግሞ ውፍረት በጣም መጥፎ ነው። እኔ እንደሆን ወፈርኩ ማለት ነው። አንዳንዴ የቤት እመቤት ሊያረገ ይፈልጉ እንደሆነ አንዳንዴ መዳም ልሁን ወይ madam yes madam የምትለኝ አንዲት ልጅ ባገኘኋ እስኪ ፈልጉልኝ እናንተ yes madam የምትለኝ አንዲት ባገኘሁ። ኧረ እንዴ እኔስ madam አልሆን ማን ያንሳን ማን ተማን ያንሳን? እና yes madam የምትለኝ እንዲሁ ፈልጉልኝ እስኪ እናንተ። ኧረ ዘንድሮ yes madam mommy ነው የምትሏ እንዴት ነበር የሚባለው? ወይኔ yes madam ይበቃኛል። Yes madam ምን ፈለግሽ madam ምትለኝ ማለት ነው። ፈልጉልኝ እስኪ እናቴ። ውፍ በእውነት ድክም ብሎኛል፣ ደክሞኛል፣ ደክሞኛን።
ኑሮ እንድች ነች፣ ታደክሟለች። አያችሁ ጊዜያችን ቀናችን እንደዚች ቁጭ ብለን እንቆጥራለን። እንዲያው እስኪ ልጆች subscribe እያደረጋችሁ አሳድጉኝ፣ like share አድርጉልኝ። እኔ እናታችሁ አይደለሁም እ እኔ እናታችሁ አይደለሁም። እኔ እናታችሁ አይደለሁም። እናንተ እኮ የልጅ ልጆቼ ትሆናላችሁ፣ ልጆቼ ትሆናላችሁ። እና እንዲያው ምን ነው እንዲያው ይሄ መንሸራሸሩን እያደረጋችሁ እንዲያው ይሄንን like ኡን እያደረጋችሁ ብታሳድጉኝ ምን ሆናችሁ ነው ልጆቼ? ኧረ ተው ትንሽ እልፍ አድርጉኝ ካለሁበት እንዲያው እልፍ ልበል። ካለፍኩበት እኮ እንዲያው እልፍ ሳልል አለፈብኝ እሱ ራሱ። ይኸው ሁልጊዜ አዲስ ዓመት እንጠብቃለን፣ የዛሬ ዓመትን የፈምሸ እንጠብቃለን እንላለን። ይኸው ካለንበት ከመቀመጫው ከወንበሩ ራሱ ፈቀቅ ሳንል አዲስ ዓመት ከተፋለ። ወይ ጣጣዬ! እናንተ እንዲው ሌላ ስታፈምሱ እኔን ለምንድን ነው የረሳችሁኝ? እኔ እናታችሁ ነኝ፣ እህታችሁ ነኝ። ምን ብታፈምሱኝ እናንተ በሉ። ይሄ በነካጃችሁ ጫር ጫር እያረጋችሁ share እያረጋችሁ like እያረጋችሁ አፈምሱ እንዴ። ይኸው እመቤት ካሳ እኮ ስለፈመሰች ነው የሚል መጠጥ ያገኘችው፣ የሚጠጣ አገኘች። እኔ አሁን ልጠጣ ብል ይኸው እቹ ንጹህ ውሃ ነች ካጠገቤ ያለች፣ እቹን ነው የምጠጣ። እያቸዋል እቹን ውሃ ነው ጠጥቼ እራትም ምሳ። እዚህ ላይ ደግሞ ሙዝ አለ። እስኪ ኑ ላከፋፍላችሁ። መልካም ጁማ ቁርስ፣ የቡና ቁርስ፣ የቡና ቁርስ ሙዛ እንዴ ይሰጣል እኮ ኢትዮጵያ። ወይኔ ጥሬ ነው እንዴ? ሲያይቱ ላይ በስሏል። እስቲ ቆይ ልየው እስኪ። ለማንኛውም እንዲህ ላጥ ላጥ አድርጉ። አይ አልበሰለም። ይቀረዋል። ጥሬ ቁልቋል ጥሬ ቁልቋል ጥሬ ቁልቋል ነው የሚል አይጥምም። ይሄ ከዛው ለነገ ነው የሚጥም። ከዛ ይሄ ይቀር ተፈጭቶ እንደው ከጁሱ ጋር እንደው ባንድ ላይ ፍጭት ታርጎ ሲጠጣ እንደሆነ እንጂ አይጥምም። አሁንስ እና እንዲያው ባካችሁ ልጆች አሳድጉኝ። እንዲያው share like ም እያረጋችሁ ምኒቱንም ምኒቱንም እያረጋችሁማ አሳድጉኝ። እንዲያው የኔ ማሮች የኔ ወለሎች እንዲያው አደራችሁ እንዲያው እንትን አትበሉ።
ከዚህ በኋላ እንደውም ዘና ነው የምለው። ለካ እንዲህ ነው መዝናናት። ወይኔ አይ እስካሁን እኮ ምንም ይኸው አይ ወይኔ እናቴ ኢትዮጵያ እናት አሁን ወደ ቤት ልሂድ እንዴ? አንተ ና ዘፈን ክፈት ዘፈን። ኢትዮጵያ የኔ እናት አትከፊብኝ፣ አይዞሽ ይሄም ቀን ያልፋል የሚል ዘፈን አላችሁ እንዴ? ለነገሩ እንዴት ይኖራችኋል?
እና ውድ የሀገሬ ልጆች እንግዲህ ቪዲዮን ይሄን ይመስላል እንዳያችሁት ነው ማለት ነው። እመቤት ካሳ እንግዲህ ወይ እውነት ጠጥታም ላይሆን ይችላል ወይም ደግሞ ድራማ እየሰራች ሊሆን ይችላል። እና ለማንኛውም በዚህ ልጆች ምን ይማሩበታል? በተለይ እመቤት ካሳ ልጇ አብሮ ብዙን ጊዜ ስለሚሳተፍ ስለሚሰራ በእንደዚህ አይነት ነገር ባትሰራ እኔ እመርጣለሁ። ምክንያቱም ብዙ እውቅና ያላቸው ወይንም ደግሞ famous የሆኑ ሰዎች ብዙ ሰው ስለሚከተላቸው ልጆችም ስለሚያዩ በአሁኑ ሰዓት ውድ የሀገሬ ልጆች ልጅ ማሳደግ በጣም ከባድ ነው። ልጆችን ማሳደግ በጣም በጣም ከባድ ነው። ገና በስንት ዓመታቸው ገና ማለት ነው የ10 ዓመት ሲሆናቸው ቲክቶክ ይከፍታሉ እና በጣም ከባድ ነው። ሚዲያ ላይ የሚለቀቁ ነገሮችን ያሉ ከዛ ላይ እንግዲህ ሕፃን ልጆች ወረቀቶች ናቸውና ያን የሚደረገውን የሚያዩትን የሚሞከረውን ሁሉ ማየት ነው የሚያደርጉት፣ መሞከር ነው የሚፈልጉት። እና እንደዚህ አይነት ነገር ባይሆንስ በእውነት ነው የምላችሁ ትውልድን የሚገድል ትውልድን የማያንጽ ነገር ባንለቅ ይሻላል ብዬ ነው ምል። መቼም ያው እመቤት ካሳ እንደማይከፋሽ አውቃለሁኝ ይህን ስላልኩሽ ማለት ነው እህት አለሜ። ምክንያቱም በጣም እንደምወድሽ ታውቂያለሽ እና ልጅሽን በተለይ ልጅ ስላለሽ ከልጅሽ ፊት ይሄን ነገር ባትሰሪው፣ ለገንዘብ ብለሽ ብዙውን ጊዜ እንደዚህ ካንቺ የወጡ ነገሮችን ባትሰሪ ጥሩ ነው ነው የምል። ከዛ ላይ አንቺ የቤተ ክርስቲያን ፍቅሩ ስላለሽ ከምትሰሪያቸው ከምታደርጊያቸው ከቤተ ክርስቲያኖች ስራዎችሽ ጋር እንደዚህ አይነት ሰክሮ የመንዘላዘል ነገር አይሄድምና ይህን ነገር እርግጠኛ ነኝ ለድራማ ነው የሰራሽው እንጂ እውነት ሰክረሽ ጠጥተሽ አይደለም። ግን ያው የእኛ ሰው አለ አይደለ፣ ተሰበረ ሲባል ወደቀ ብለን ስለምናወራ ለዛ ይሆናል ይህ ነገር እንግዲህ በየቦታው እየሄደ እየተራባ ያለው ብዬ ነው ማስበው። ለማንኛውም እንደዚህ አይነቶችን ነገሮችንን ባትሰሪ እመክርሻለሁ ማለት ነው። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያንን ሰላም ቢያደርግልን፣ ሀገራችን ሰላም ብትሆን ብዙ መስራት የምትችሉ ብዙ ማድረግ የምትችሉ እህቶች ወንድሞች አላችሁ። በእውነት ብዙ ዝም ብለው በ prank ና ዝም ብለው በማይረባ ነገር በመላላስ ጊዜያቸውንም የሚያሳልፉ አሉ። ደግሞ ከዚህ ላይ ደግሞ ጥሩ ትምህርትን የሚሰጡ ስለ ሀገር ስለ ወጣቱ አስተምረውም የሚያልፉ ብዙ ነገሮች አሉ እና መልካም የሚሰሩትን እና መልካም የሚያደርጉትን እያበረታታነ ሁላችንም የምንለወጥበትን አንድ ቀን እኛም እኮ ልናድግ እንችላለን። አንድ ቀን ልንለወጥ እንችላለን። ሰው መቼም እንደዚህ ሆኖ አይኖርም አይደል? ሰው ከሰው ላይ ሁሌ አይኖርም። ያው ዛሬ ካለነው ላይ ሁነን ብንገኝም ግን እኛ ደግሞ በተጨማሪ ሌላ ህይወት እየሰራን ሌላ ህይወት እየኖርን ነው ያለነው ብዬ ነው ማስበው እንጂ ከዛው ካለነው ላይ ቁጭ ብለን ከሆነ በጣም ይሄ አደጋ ነው ብዬ ነው ማስበው ማለት ነው። ምክንያቱም አንዳንዴ አንድ ሰው አንድ ነገር አልሆንለት ሲል ቀይሮ ማየት አለበት። ይሄን ቀይሮ ማየት ለውጦ ማየት አለበት ማለት ነው። ካልሆነ አንድ ካልተመቸኝ ካልተስማማኝ ያንን ቦታ መቀየር። ለምሳሌ አንድ ክፍለ ሀገር ላይ ተቀምጣችሁ መስራት የማትችሉ ከሆነ መኖር የማትችሉ ከሆነ ግዴታ የለባችሁም ከዛ ቦታ ላይ የመቀመጥ። ያንን ቦታ ቀይራችሁ ወጣ ብላችሁ፣ በጣም ሙቀት ነው፣ ፊቴን በጣም እየሞቀኝ እና ያን ቦታ መቀየር አለባችሁ። ያን ቦታ መልቀቅ አለባችሁ። ያንን ቦታ ቀይራችሁ ለውጣችሁ ደግሞ ወደ ሌላው እልፍ ብላችሁ ሄዳችሁ ማየት አለባችሁ። አንድ ስራ ትጀምራላችሁ፣ ያ ስራ አልሄደላችሁም። ካልሄደላችሁ ግዴታ ከዛ ስራ ላይ መቀመጥ የለባችሁም። እኔ ጀመርኩት በቃ ይሄ ካልሆነ ብላችሁ ማለት የለባችሁም። አንድ ስራ ትጀምሩታላችሁ፣ እምቢ ካላችሁ ደግሞ ሌላ ሞክሩ። በጣም ብዙ በጣም ብዙ በብዛት የሚሰሩ ስራዎች አሉ እህቶቼ ወንድሞቼ። ስራንን እኛ ካልናቅነው ሰርተን የመለወጥ ሰርተን እልፍ የማለት ነገር አለ። በተለይ ኢትዮጵያ ላይ እኛ ስራን የምንንቀው ለምን እንደሆነ አላውቅም። ከኢትዮጵያ ላይ እኮ ያ ስራ አለ። ከኢትዮጵያ ላይ ያንን ስራ አንሰራም ብለን ንቀን ሂደን ግን በስደት ሀገር እየተበሳቆልን እየተደባደብን እየደበደቡንም እነሱ ያን ስራ እንሰራዋለን። ግን ያለምንም ሳንደበደብ ሳንሰቃይ ከቤተሰብ ጋር ርቀን ሳንሄድ የቤተሰቦቻችን ወሬውን እየሰማን ከሀገራችን ላይ ያን ስራ ሰርተን መኖር እንችላለን። አሁን ለምሳሌ ከአረብ ሀገር የተመለሱ እህቶች ተይዘውም ሊሆን ይችላል፣ በተለያየ ምክንያት ወደ ሀገር ገንዘብ ሳይዙ የሄዱ አሉ። አሁን እነሱ በ3,000 እና በ4,000 የሰው ቤት ተመላላሽ ስሩ ብትሏቸው ኢትዮጵያ ላይ በፍጹም እሺ ብለው አይሰሩም። ለምን እንደሆን ግን እኔ አላቅም። ግን ይሄ መሆን የለበትም። ለምን እንደሆን ታውቃላችሁ? እንዲያውም የስራን ነገር አይታችሁ ስለመጣችሁ ስራ ክቡር መሆኑን ሀገራችሁ ላይ ሰርታችሁ ማሳየት ትችላላችሁ ማለት ነው። እና ይሄን ነው የምላችሁ ውድ የሀገሬ ልጆች፣ ስራ ሳንንቅ ስራንን ሳንመርጥ እልፍ እንድንል እንድንሰራ እንሁን።
ስራ ምን ስራ ካልናቅን መስራት እንችላለን፣ ማደግ መለወጥ እንችላለን። ግዴታ ዩቱብ ላይ ብቻ አይደለም መቀመጥ ያለብን። ብዙ ተሰጥኦ ያላችሁ፣ ብዙ መለወጥ መቀየር የምትችሉ ልጆች በቃ ዝም ብላችሁ ዩቱብ ላይ ቁጭ ብላችሁ ዩቱብ ብቻ በቃ ብላችሁ ስለጀመራችሁ፣ ዩቱብ ብቻ ስለከፈታችሁ፣ ዩቱብ ካልታየልኝ በዩቱብ በቃ ሁሉ ነገር፣ ዩቱብ አንዴ እኮ የሚዘጋ ነው። ዩቱብ ከተዘጋ ደግሞ ተዘጋ ማለት ነው። በተለይ ብዙ ተማሪዎች ማለት ነው ትምህርታቸውን እያቋረጡ፣ ትምህርታቸውን እየተዉ እንደ ደህና ገቢ፣ እንደ ደህና ስራ መስሪያ ያደረጉት ዩቱብ ላይ ነው። ትምህርታቸው ላይ ትኩረት ማድረግ ትተዋል። ትምህርታቸውን ማተኮር ትተው ወደ ዩቱብ፣ ወደ ቲክቶክ ነው እያተኮሩ ያሉት ማለት ነው። ይህን ደግሞ እንዲሆን ያደረግነው እኛ እራሳችን እስከሆነ ድረስ እህቶቻችን፣ ወንድሞቻችን ልንታደጋቸው ሊገባን ይችላል። ምክንያቱም ምን መሰላችሁ ውድ የሀገሬ ልጆች፣ እነዚህ ተማሪዎች ለፍተው ጥረው ትምህርታቸውን ተምረው ከዛ ጎን በጎን እዘውት የሚመጡትን ስራ የሚያስተዋውቁበት የሚሰሩበት ይሆናል እንጂ ዩቱብ መተዳደሪያ ሊሆናቸው በፍጹም በፍጹም አይችልም። ስለዚህ ዩቱብ ቻናል ከፍታችሁ ኑ፣ ቲክቶክ ከፍታችሁ ኑ፣ ለምን ትማራላችሁ፣ ለምን እንዲህ ታደርጋላችሁ ብላችሁ የምታበረታቱ ሰዎች ካላችሁ ትክክል አይደለም ብዬ ነው የምለው። ውድ የሀገሬ ልጆች፣ እኛ ከዚህ ብንከፍት እንትን ብንል ገንዘብ እየቆጠረልን ሳይሆን ያው አንዳንዴ ዝም ብለን ነው፣ በትርፍ ሰዓትስ ለምን ወጠንስ እንትን አንልበትም እያልን እንጂ ገንዘብ እየቆጠረ አይደለም። እነሱ ደግሞ ገንዘብ ይቆጥራን ብለው አምነው ስለሚመጡ በኋላ ገንዘብ አልቆጥርላቸው ሲል የስነ ልቦና ተጽዕኖ ሊያሳድርባቸው ይችላል። ምክንያቱም አንዲት እህታችን አይተናል። ብዙ ጊዜ ስራ ትታ ኢትዮጵያ ላይ ዩቱብ ሰርቼ ደሞዝ አገኛለሁ፣ ዩቱብ ሰርተሽ ትሻሻያለሽ ብለውኛል ብላ ብዙ ወራቶችን ያለ ስራ ቁጭ ብላ ያው ዩቱብ ላይ ነበረ የምትለፋ እንትን ምትል። መጨረሻ ግን ዩቱብም አልታየላትም፣ ዩቱብም ደሞዝም ገንዘብም አልከፈላትም። ይኸው መጨረሻ ፈልጋ ስራ ገብታለች። እና ይህ ሊሆን አይችልም። ሁላችን እውነቱን እየተነጋገርን እንድንሰራ እግዚአብሔር አምላክ ይርዳን። ውድ የሀገሬ ልጆች፣ ለዛሬ ደግሞ ያለኝ ቪዲዮ ይህን ይመስላል። እዚህ ጋር አቆማለሁ፣ ቪዲዮ እንዳይበዛብን ማለት ነው። በያላችሁበት የእግዚአብሔርና ሰላም ጸጋ ይብዛላችሁ። በድጋሜ ሙስሊም እህት ወንድሞቼ መልካም የጁማ ቀን እንዲሆን እየተመኘሁላችሁ ይህን ቪዲዮ ስትገቡ subscribe፣ like፣ share ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እንደወጣችሁ እንደወጣን አንቅር። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። ደህና ሁኑልኝ። Bye bye።